ከሩታ ጋር የመመለስ ሀሳብ የለክም?
ሩታ በዛ ሰዓት ላይ በጣም ተናዳና ደብሯት
ሩታ እርጉዝ ናት።
ሩታን አውርቻት ነበረ።
አሁን
ሩታ እህቴ ስለሆነች
ለት ሩታ ከቤት የመውጣቷ
ሩታን ከድቻ
ሩታ ሩታን ይቅር
እና ሩታ ድሮም ከሩታ ጋር
ያው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እንግዲህ መግቢያ ላይ በጣም ትዝናኑበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ሩታን የምታደንቁ ልጆች ወይም ደግሞ ሩታዬን የምትወዱ መቼም አንገታችሁ እንዳደፉ ማለት ነው። ሩታ ማለት አንድ ፍሬ ልጅ ናት። ከጎኗ ጓደኛ የላት፣ የሚያግዛት የለ፣ ከአብሯት የሚሰራ የለም፣ አብሯት የሚያጋግል የሚያሽቃብጥ የለም። ነገር ግን ሩታ አንድ ፍሬ ልጅ ስንት ህዝብን እንደምታስተናግድ ማለት ነው። ያለ ሩታ ማናቸው መንቀሳቀስ አይችሉም ማለት ነው። ያለ ሩታ ደም ስራቸው አይሰሩም ማለት ነው። ወይኔ ሩታ ማለት እውነቴ ነው የምላችሁ በክፉ በደጉም ማለት ነው ስንት ህዝብን አቃጥላለች፣ ስንት ህዝብን አቃጥላ ደፍታለች ማለት ነው። በጣም ነው ማደንቃት ማለት ነው። እኔ ሩታን አለማድነቅ ንፍግና ነው ማለት ነው። እና አንዳንዳችሁ አላችሁ ማለት ነው የፍቅር ትርጉም ማይገባችሁ፣ የትዳር ትርጉም ማይገባችሁ፣ ባልና ሚስት ትርጉም ማይገባችሁ ማለት ነው። ወይም more ከባላችሁና ከሚስታችሁ እንደዚህ የምትጨማላለቁት። በነገራችን ላይ ወንድ እንደዚህ አይሳደብም እኮ፣ ሴቶች ናችሁ የምትሳደቡት ማለት ነው። እና ይህንን አክል የትኛውን ክብር ይገባዋል? በየትኛው በኩል ነው ትዳር ክብር ያለው? ፍቅርስ እንዴት ነው? አፈቃቀርስ እንዴት ነው የማትሉ ናችሁ ሩታን የምትሰድቡት ወይም ደግሞ አብርሽን ጀግና የምትሉት ማለት ነው። ሲቀጥል ማለት የእናንተ ህይወት ውልቅ ብሎ ይውጣና ማለት ነው አብርሽን ሩታ ከህይወትህን አስወጣ የምትሉት ማለት ነው። ወደዳችሁም ጣላችሁ ማለት ነው። አብርሽ ያለ ሩታ መኖር አይችልም። ምክንያቱም ያለ ሩታ መኖር ቢችል፣ ያለ ሩታ መስራት ቢችል፣ መንቀሳቀስ ቢችል እስከ ዛሬ ሩታን አልፈልግሽም ብሎ ስንት ጊዜ ተጣልተዋል አብርሽና ሩታ በድራማ ሞር ይሁን በምንኛውም ነገር እና እኔ አብቅቶልኛል ብሎ ይሸኛት ነበረ። ነገር ግን አይሸኛትማ፣ ደም ስሩ አይሰራማ ያለ ሩታ ማለት ነው። እና የእናንተ ደም ስራችሁ ይሰርሰርና ማለት ነው። በአብርሽና በሩታ ህይወት ገብታችሁ የምትበጠብጡ፣ ህይወት አትሆነም ለትዳር አትሆነም የምትሉት ማለት ነው። ነገ አብሮ ሲመጡ እነዚህ እንደዚህ የምትሉ የነበራችሁ፣ በተለይ አብርሽ ሩታን ከህይወት አውጣ የምትሉ የነበራችሁ እያንዳንዳችሁ ነገ ታርቀው ሲመጡ ምን እንደምትሉ አያችኋለሁ ማለት ነው። እየመረራችሁም ቢሆን ጠጡ ማለት ነው። አብርሽና ሩታ መቼም አይለያዩ መቼም። ምክንያቱም ማለት የእነሱ ትዳር በጣም የተደከመበትና የተለፋበት ነገር አለ። እንዲሁ እየተሳደባችሁ እየተራገማችሁ ነው። በነገራችን ላይ እኔ ሁሌም እየተናገርኩ ነው። ይሄን እርግማን ወይም ስድብ ለሩታ አይደለም ለአብርሽ ለራሱ ነው የምትረግሙት ማለት ነው። አብርሽን ወደድን እያሉ ለአብርሽ ነው እርግማትን የምትሰጡት ማለት ነው። እና ወደ ሌላው ደግሞ ስመጣ ማለት ነው ስለ ሩታ ልተወው ነው ማለት ያቺ አሮጊት ማለት ነው። በመጀመሪያ ደረጃ ለቂጥሽ ሱሪ ግዢ ማለት ነው። ገባሽ አይደል? ባለትዳር ነሽ፣ አብርሽም ደግሞ ባለትዳር ነው። ስለዚህ አንቺ ከባለትዳር ከመላላጥሽ በፊት እዩልኝ ስሙልኝ ብለሽ ዝሙትን ሰርተሽ ብርን ከምታገኚ፣ ስለዚህ እኛ እናውቃለን። በዚሁ አጋጣሚ አብርሽ ቻናሉን ቶሎ ከፍተህ ሰጥተሃት እንገላገላት ማለት ነው። ከአንተም ህይወት ትውጣ፣ ከሩታም ህይወት ትውጣ ማለት ነው። እና በመጀመሪያ ደረጃ ለሴት ልጅ ክብር ይበልጥባታል ማለት ነው። እና አንቺ ከሩታ ጋር ከመፎካከር ጥሩ ጥሩ ነገር ጨዋ ጨዋ ከሚያጫውትሽ በፊት ለቂጥሽ ወይም ትክክለኛ ሱሪ ግዢለት ማለት ነው። ወይም ደግሞ ረዘም ያለ ሱሪ ወይም ልብስ ግዢ ልበሺ። ሲቀጥል ደግሞ ለእግርሽ ትክክለኛ ከአንቺ ጋር የሚሄድ ጫማ ገዝተሽ ልበሺ ማለት ነው። ሰማሽ አይደል? ያቺ ደግሞ በጣም ቆንጅዬ ናት፣ በጣም ካብርሽ ጋር ትሄዳለች፣ ትስቃለች፣ ፈገግ ትላለች ለምትሏት ማለት ነው። በመጀመሪያ ደረጃ ልብሷ ግዙላት ማለት ነው። አዋታችሁ ያው እናንተ የተለመደባችሁ አይደላችሁ። እናንተ ኬክም ለመቁረጥ ታዋጣላችሁ፣ ባሌና ሚስትም ለማፋታት ኬክን ምናምን ለመግዛት ብርም ታዋጣላችሁ አይደል? እና ለእሷስ እንዴት አታዋጡም? እንዴት ልብስ አትገዙላትም? እንዴት ረጅም ልብስ አትገዙላትም? ለምን ለእግሯ ልክ የሚሆን ጫማ ትላንትና እንግዲህ ቪዲዮ መጨረሻ ላይ ካየችሁት ማለት ነው ባዶ እግሯ ነበረች።
የሆነ ነጠላ ጫማ፣ የልጇ ነጠላ ጫማ ይሁን የማን አላውቅም። እና ያንን ነገር ለምን አታስተካክሉላትም እንዴ? ከወደዳቻት አይቀር ለምን ወርቅ አትገዝሩላትም? ለምን አሸፍኑላትም ማለት ነው። More ላብርሽ ማለት ነው፣ አበባውን እንድትታየው ማለት ነው። እና የእናንተ ቅሌት ገና ይወርዳል ማለት ነው። ስለዚህ ቻናሏን በዝሙትም ቢሆን በተለያዩ በውሸትም ይሁን ቻና እስከሚከፈትላት ነው። ከዛም በኋላ ከአብርሽም ከሩታ ህይወት እንገላገላታለን ማለት ነው። ትወጣለች። እናንተም ደግሞ ነገ ቀን ታፍራላችሁ ማለት ነው። ሩታ ማለት በእግሯ ላይ ማለት ነው ታውቃላችኋ። በሩታ እግር እንጀራ አንጥፋችሁ ትበላላችሁ ማለት ነው። ሩታ ጨዋ ልጅ ናት ማለት ነው። የጀግና ቤተሰብ ልጅ፣ እራሷ ጀግና ማትበገር ማለት ነው። እና ሩታ ማለት ስንቱን ታስተናግዳለች። እስቲ በዚህ ጋር የሚመጣው ማለት ነው፣ በአብርሽም በኩል የሚመጣ ዩቱብም የሚሰራ እናስታርቅ የሚልም የሚያጣላ የሩታ ወገን አለበት የለበትም? የማን ወገን ነው? የአብርሽ ወገን ነው ማለት ነው። More የአብርሽ ወገን ሆኖ ለትዳሯ ቦታ የላትም ትላላችሁ። ለትዳሯ ቦታ እንዳላትማ በተግባር እያሳየች እኮ ነው። ወንድ ልጅ እንደፈለገ ከሴት ጋር ሲዘል ማለት ነው። የትኛው ወንድ ነው? የትኛው ባለትዳር ነው? ሳምንት ሳይሞላ ከሚስቱ ተጣልቶ ትዳሩን ረስቶ ቤቱን ረስቶ ልጁን ረስቶ ከሴት ጋር የሚላላጠው ማለት ነው። ቤት ሀገር የታየ ነው። የእናንተ ጀግንነት የቱ ነው? እኔ የሚገርመኝ እኮ ማለት ነው እኛ ትክክለኛ ነገር ይዘንላችሁ ስንመጣ አትለፍልፉ። እየወደዳችሁም እየጠላችሁም ቢሆን እኛ የምንለፈለፈውን ትሰማላችሁ ማለት ነው። ካልሰማችሁ ደግሞ እቤታችን መምጣት ወይም ደግሞ comment ስርስር መላላጥ ይቅርባችሁ። እኛ ቤት እንዳትላላጡ። እኛ ቤት የዝሙት ቤት አይደለም። የሩታ እህቶች እውነቴ ነው የምላችሁ ዝሙትን አንፈልግም። More እኔ እቤቴን ካያችሁ ማለት ነው ጀግና ነው የምትሉ ሩታን የምትሰድቡ comment ኣችሁ እኮ አይቀመጥም። ለድካም ነው ለድካም ነው የምትጽፉት። Delete ነው የማደርገው ማለት ነው። ምክንያቱም እኔ ዝሙት የሚያባብር አልፈልግም ማለት ነው። ጨዋን ሰው ደግሞ የሚሰድብ አልፈልግም ማለት ነው። እኔ የሚቀመጠው comment ላይ እዩ፣ ሩታን ብቻ ንጹህ ነገር ሲጽፍ፣ ስለ አብርሽ ደግሞ ትክክለኛ ነገር የጻፈ comment እንጂ አንድ ነገር አላስቀምጥም ማለት ነው። እና ምልላችሁ ፈልጌ ነው መሰላችሁ ለዛች ላሮጊት መጀመሪያ ደረጃ ልብሷን አልብሷት፣ ስነ ስርዓቷን አስይዟት እና ከአብርሽ ጋር ቂን ቂን አትበል ማለት ነው። የፈለገችው ታርግ፣ እኔ ጉዳይ ነው የምትጠየቀይበት እሷ ናት እንጂ እኛ አይደለንም። ነገር ግን ሩታን ስትነኳት ወይም ደግሞ ሩታን ከሷ እኩል ስታርጓት ከዚች ከቋንጣ ቋንጣ እኮ ናት እቺ ማለት ነው። እንደ አህያ በልታ የምትወድቅ ማለት ነው። ለሴትነቷ ክብር ማሰጥ ማለት ነው። ለነጌ ምን ይሉኛል ማትል ማለት ነው። ሞት አለብኝ አትልም ማለት ነው። የለበሰችው አለባበሷ ማለት ነው። ሩታዬ ከእሷ ጋር ታገናኛላችሁ። ሩታ እኮ ጀግና አንበሳ፣ ስንትን ህዝብ አሳድጋለች፣ ስንትን ወጣትን አፍርታለች፣ የአገርዋን ስም አጠርታለች። ሩታ ማለት መቼም አልደርሷትም። እውነቴ ነው የምላችሁ። ገና ሩታ ይሄ ትንሽ ነገር ነው። እየቆየች ማለት ዩቱቡን ራሱ company ውን ሩታ ነው የምትይዘው ማለት ነው። ሁሉም ነገር ጊዜ ይፈታዋል። ጊዜ የማይፈታው ነገር የለም እና በዚሁ አጋጣሚ እውነቴ ነው የምላችሁ የሩታ እህቶች በጣም ነው የሚለዩት። በጣም ጀግና ናቸው ማለት ነው። ምክንያቱም ስለ ሩታ አንድ ነገር ሲናገር እንዴት አጣምረው አጣምረው ቆጣጥረው እንዴት እንደሚያመጡት wow! በጣም በጣም ጀግና ናችሁ፣ ትለያላችሁ። እና በጣም ነው የምወዳችሁ ሁላችሁንም ማለት ነው የሩታዬ እህቶች ማለት ነው። ነገም ዛሬም እኛንን አሸናፊ እንጂ ማንም አያሸንፈንም። ሁሌም የምንመራው በትክክለኛ እመኑኝና ነገም ከነጌ ወዳ አብርሽና ሩታ እናጣምራለን እንጂ መቼም አይለያዩ ማለት ነው። እነዚህ ከህይወቷ ትውጣ እሷ አትሆንህ ምናምን የሚሉት ያፍራሉ እንጂ እኛ አብርሽም ሩታንም አጣምረን እኛ ደስተኛ እንሆናለን ማለት ነው። አብርሽና ሩታ ደግሞ ስቀው ሲመጡ እኛም እንስቃለን፣ እነሱ ደግሞ ያፍራሉ ማለት ነው። እና እኛ ደግሞ መቼም ወደኋላ አንልም አብርሽን ከመመለስ አብርሽን ከመምከር okay።